መልካምነት፣ ቅንነት እንዲሁም በጎ አሳቢነት ሰዎች ሲረዱ አይቶ መደሰት ብቻ ሳይሆን ያለንን ለሌሎች ማካፈልና ለጨነቃቸው ችግር መፍትሄ መሆንንም ይጨምራል። በጎ ተግባር ለመከወን መጀመሪያ ከጎረቤታችን መነሳት እንዳለብን በተደጋጋሚ ሲጠቀስ የቆየ ሲሆን፣ በቅርቡም ጠቅላይ ሚኒስትር ዶክተር አብይ አህመድ ሁሉንም ወገን በሚያነሳሳ መልኩ የቤተ መንግስት ጎረቤታቸውን በድንገት ተገኝተው በመርዳት ተግብረውታል። በበዓል ወቅት ደግሞ ድባቡ የሚጠይቀውን ወጪ ለመሸፈን አቅም የሌላቸው ወገኖች በሁላችንም አካባቢ በቅርብ ርቀት እንደሚገኙ በዓይናችን የምንመለከተው የማይካድ እውነታ ነው። የተቻለንን በአቅማችን ካለን ላይ ቀንሰን የተቸገሩ አቅመ ደካማ ጎረቤቶቻችንን በመደገፍ በዓልን ተደስተው እንዲያሳልፉ ለማድረግ ሰው መሆን ብቻውን በቂ ነው። ከዛም በላይ የሚሰጠው ውስጣዊ እርካታ በገንዘብ እንኳን የሚለካ አይደለም። ታዲያ በቅን እሳቤ የተነሳሱ የድሬዳዋ ገንደ ቆሬ ቀጠና አንድ ወጣቶችም በአካባቢያቸው የሚገኙ አቅመ ደካማ አረጋዊያን ጎረቤቶቻቸውን የበዓል ወጪ ይሸፍንላቸው ዘንዳ ከኪሻቸው ካሰባሰቡት ለእያንዳንዳቸው 600-600 ብር በመለገስ ታላቅ ምሳሌና አርአያ የሚሆን ፍጹም ቅንነት የተላበሰ በጎ ምግባር ፈጽመዋል። በገንደ ቆሬ አካባቢ በተዘጋጀው አረጋዊያኑን የበዓል ወጪ ለመሸፈን የእርዳታ ፕሮግራም ላይ ወጣቶቹ ለዚህ ቅንና በጎ ተግባር የተነሳሱበት ምክንያት አቅመ ደካማ ወገኖችን በዓልን ከፍቷቸው እንዳያሳልፉ የበኩላቸውን አስተዋጽኦ ከማበርከትም በላይ ሁሉም በየአካባቢው የሚገኙ ሊረዱ የሚገባቸውን ወገኖች በቀላሉ ካለው ላይ ቀንሶ በማካፈል ለችግራቸው መድረስ እንደሚችል ምሳሌ ለመሆንና ለማሳየት ነው ሲሉ ገልጸዋል። ወጣቶቹ አክለውም የመፍረስ አደጋ የተጋረጠበትን የአንድ ሴት አረጋዊ መኖሪያ ቤት መልሶ ለማደስ ቃልም ገብተዋል። ሙሉ ቅንነት የተላበሰና ይበል የሚያሰኝ ድንቅ በጎ ምግባር። መልካም አዲስ ዓመት።